ሰላም፣ እንዴት አላችሁልኝ? እንኳን ወደ ሂራ ማጀት በሰላም መጣችሁ። ዛሬ እንግዲህ በሌላ ቪዲዮ ተገናኝተናል። ቆንጆ የሆነ የችፕስ አዘገጃጀት ለየት ባለ መልኩ ይዤላችሁ ቀርቤያለሁኝ። ትወዱታላችሁ፣ በየቤታችሁ ሞክሩት። ለክረምቱ ቆንጆ ነው ያልኩትን ይዤላችሁ የቀረብኩትና like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ፣ አበረታቱኝ። ወደ አዘገጃጀት ያልፋለሁኝ። አብራችሁ ሁኑ። ውሃ ያነካው ደረቅ ድስት እናዘጋጅና ዘይታችንን እንጨምራለን። ምክንያቱም ደረቅ ድስት መሆኑ ውሃ ሲኖረው ዘይቱ በፈላ ቁጥር እየተፈናጠረ እጃችንን ሊጎዳን ሊያቃጥለን ስለሚችል ደረቅ ድስት ውሃ ያነካው ነው መሆን ያለበት። ዘይታችን እስኪፈላልን ድረስ ወይም እስኪሞቅ ድረስ ድንቻችንን እንከታተፋለን። እኔ በከሰል ነው እየሰራው ያለሁት፣ ለዛ ትንሽ እስኪሞቅ ጊዜ ስለሚወስድ ድንቼን ማዘጋጀት እችላለሁ ማለት ነው። ድንቻችንን ልጠን በዚህ መልክ ካዘጋጀን በኋላ በደንብ እናጥበዋለን ከመከታተፋችን በፊት። ከዛ መክተፍ እንጀምራለን ማለት ነው። በምንፈልገው በክብ መፈቅፈቅም እንችላለን። አለበለዚያ ደግሞ እንደዚህ በቢላዋ መከታተፍ ትችላላችሁ። እንደናንተ ምርጫ እናንተ እንደምትወዱት አድርጋችሁ መስራት ትችላላችሁ ማለት ነው። እንግዲህ መብራት ስለሌለ ትንሽ ጨለም ብሏል። ለጥራቱ ይቅርታ ጠይቃለሁኝ። ድንቻችንን ከታትፈን ጨርሰናል። በደንብ አጥበን በደንብ አድርቀን ነው ያጋልነው ዘይታችን ውስጥ የምንጨምረው ማለት ነው። በንጹህ ጨርቅ ላይ ድንቻችንን ውሃውን እንደዚህ ማስለቀቅ ይኖርብናል። ለጥራቱ እንግዲህ ትልቅ ይቅርታ ጠይቃለሁ። ምክንያቱም መብራት ስለጠፋ ብዙም ብርሃን የለውም። ለዛ ነው ትንሽ ጨለም ያለው። በሶፍት ላይም ማድረቅ እንችላለን። ያደረቅነውን በሳህናችን እንደዚህ አድርገን ወደ መጥበሱ ነው የምናልፈው ማለት ነው። ዘይታችን መጋሉን check ካደረግን በኋላ ያዘጋጀነውን ድንች እንጨምርና መጥበስ እንጀምራለን ማለት ነው። ትወዱታላችሁ፣ ሞክሩት። ቤተሰብ ያልሆናችሁኝ ቤተሰብ ሁኑኝ። Subscribe፣ like፣ share በማድረግ አስተያየታችሁን እጠብቃለሁ። በዚህ መልክ መጥበስ እንጀምራለን ማለት ነው። ድንቻችንን እንግዲህ በዚህ መልክ ትንሽ ደቂቃ እየሰጠን እናዋህደዋለን፣ እናማስለዋለን ማለት ነው። ሞክሩት፣ ትወዱታላችሁ። ችፕሳችን እንግዲህ እየደረሰልን ነው። ግብአቱን ደግሞ እናዘጋጃለን። የሚያስፈልገን ትንሽ ጦስኝ በእጃችን አሸት አሸት እናደርገዋለን፣ ትንሽ ማለት ነው። በመቀጠል ትንሽ ነጭ ሽንኩርት የተፈጨ፣ ትንሽ ሚጥሚጣ፣ እንዲሁም ትንሽ ጨው የሚያስፈልገን በመጠኑ ማለት ነው። ጨው ካልፈለጋችሁ ማስቀረትም ትችላላችሁ። በመቀጠል ትንሽ በርበሬ ማለት ነው። የሻይ ማንኪያ ግማሽ ነው። በርበሬውንም ሚጥሚጣውንም የጨመርነው፣ ጨውን ደግሞ ከዛ በታች ማለት ነው። ከዛ አንድ ላይ እናዋህዳለን ማለት ነው። በደንብ አድርገን እናቀላቅለዋለን። የሚያስፈልገን ትንሽ ጦስኝ፣ ትንሽ ጨው፣ ትንሽ ነጭ ሽንኩርት፣ ሚጥሚጣ፣ በርበሬ። ግብአቶቹ እነኚህ ናቸው። ሌላ የተጠቀምኩት ግብአት የለም። የጠበስነውን ችፕሳችንን ወደ ሌላ ሳህን እንገለብጥና ግብአቶቻችንን ከጠበስነው ችፕስ ጋራ በደንብ አድርገን እናቀላቅላለን ማለት ነው። ሞክሩት፣ በእኔ የሆነባችሁ በጣም ነው የምትወዱት። ግብአቶቻችንን እንደዚህ ነስነስ አድርገን በምታዩት መልኩ ማለት ነው እንቀላቅላለን በደንብ። እንደተመቻችሁ አድርጋችሁ ማቀላቀል ትችላላችሁ። ከፈለጋችሁ በእጃችሁ፣ ከፈለጋችሁ በማንኪያ፣ እንደናንተ ምርጫ ማቀላቀል ትችላላችሁ። እኔ እንግዲህ ለልጆቼ ስለሆነ እየሰራው ያለሁት በእጄ ነው ያቀላቀልኩት። እናንተ ግን እንደሚመቻችሁ ጓንትም ለብሳችሁ በእጃችን ስናቀላቅል ነው ግብአቱ በደንብ ድንቹን የሚያገኘው፣ ችፕሳችንን የሚያገኘውና ለዛ ነው በማንኪያ ብዙም አይቀላቀልልንም፣ አይዋሃድልንም። ለዛ ነው በእጅ የተጠቀምኩት። እንግዲህ በምታዩት መልኩ ቆንጆ አድርገን በሚጣፍጥ ሁኔታ አዘጋጅተን ጨርሰናል ማለት ነው። ትወዱታላችሁ። ለዚህ ክረምት ምርጥ፣ በእውነት በእኔ የሆነባችሁ ምርጥ የሆነ ቺፕስ አዘጋጅታችሁ ለራሳችሁም ለልጆቻችሁ መግቡ ነው የምለው። ቻናሌን subscribe፣ like በማድረግ ቤተሰብ ሁኑኝ፣ አበረታቱኝ። በሌላ የምግብ ዝግጅት እስክንገናኝ ድረስ መልካሙን ሁሉ እየተመኘሁላችሁ ለዛሬ በዚያ በቃሁኝ። ሰላም ቆዩ። ወዳችኋለሁ። ቻው ቻው።